ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። ሀገራችንን ሰላም ያደርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት የዚህ ሳምንት የፀጉር treatment ቂቤ ነው። ቂቤን በሁለት አይነት መንገድ ነው የምንቀባው ማለት ነው። እየተቀባን ደግሞ አብረን እናወራለን ማለት ነው። አብራችን ቆዩ። እሺ እንግዲህ ጓደኞቼ፣ ለዚህኛው ፀጉር ያው ብዛትም ቁመትም ስላለው ምንም አይነት ነገር መደባለቅ አያስፈልገውም። ባዶን ይሄንን ቅቤ እንቀባታለን ማለት ነው። የእሷ ፀጉር ፎሮፎር ወይም ደግሞ ይሄ ቆዳ ላይ የሚወጣ ነጭ ነጭ ነው የሚመስል ነገር ስላለው ለሱ ቅቤው በጣም አሪፍ ነው። ቆዳችን ላይ፣ የራስ ቅላችን ላይ ማለት ነው፣ ነጭ ነጭ ነገር እየተቀረፈደ የሚወጣ ከሆነ እንዲሁም እንደ ፎሮፎር አይነት ነገር ካለብን ቂቤ በጣም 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 ፍቱን መድኃኒት ነው። እንደዚህ አይነቱ ቆዳ ላይ ለሚወጣ ነጫጭ ነገር ማለት ነው። የእሷ ፀጉር ፎሮፎር አይባልም፣ ግን እየተቀረፈደ የሚወጣ አብሶም ደግሞ ሳትታጠብ ከሳምንት በላይ ከተቀመጠ እየተፈረፈረ የሆነ ቅርፍድ ቅርፍድ የሚል ነጫጭ ነገሮች አሉት ማለት ነው። ቅቤ በምትቀባበት ጊዜ ግን ለረጅም ጊዜ እንደዚህ አይነት ነገሮች ይጠፋሉ ማለት ነው። እና ቅቤ ለፎሮፎር ወይም ደግሞ ፀጉራችን ላይ ለሚወጣ ነጫጭ ነገሮች በጣም ፍቱን መድኃኒት ነው ማለት ነው። ከዛ በተረፈ ግን ፀጉራችን ዛላው ያማረና የተዋበ እንዲሆን ያደርግልናል። ለእድገቱም በጣም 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 ይጠቅመናል እና ቂቤ ለፀጉር በጣም በጣም ጥሩ ነው ማለት ነው። እንዲህ ስላችሁ ግን ለሁሉም ፀጉር ይስማማል ማለት አይደለም። ለፀጉራቸው የማይስማማቸው ሰዎች አሉ። ፀጉራቸውን በጣም በጣም ድርቅ እንዲልና እንደ ሽቦ ጥንክር እንዲልና እንዲከረድድ የሚያደርግባቸውም ሰዎች አሉ እና ለሁሉም ፀጉር ይስማማል ማለት አይደለም። ሞክራችሁ አንድ ጊዜ አይታችሁት ካልሆነ መተው ትችላላችሁ ማለት ነው። ይሄን የሚስማማችሁ ከሆነ ነው መጠቀም የምትችሉ የምትጠቀሙት ማለት ነው። የሚስማማችሁ ከሆነ ፀጉራችሁ ልስልስ ብሎ በፀጉራችሁ ላይ ወይም ደግሞ በራስ ቅላችሁ ላይ ለውጥ ካያችሁበት መጠቀም ትችላላችሁ ማለት ነው። እንግዲህ እኔ ይህንን ለውጥ በቤታችን ውስጥ እንኳን በሁለት የፀጉር አይነት ሞክሬ ለአንድ ለግማሻችን ይስማማል። ከቤት ውስጥ ካለ ነው ቢያንስ ከሶስት ሰው ከአራት ሰው ፀጉር ውስጥ የአንድ ሰው ፀጉር ቅቤን አይቀበልም ማለት ነው። ከቤታችን ነው እንግዲህ እኔ አሁን የምነግራችሁ። ወፍራምና ክርድድ ያለ ፀጉር ያላት አንዲት እህቴ ጭራሽ ሙሉ በሙሉ ቅቤ ስትቀባ ፀጉሯ ወደ ሽቦነት ነው የሚቀየረውና አትቀባውም ቅቤውን። እንደምታዩት ደግሞ ለዚህኛው ፀጉር እንዲሁም ለእኔ ፀጉር በጣም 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 ይስማማናል ቅቤ። ቆዳችን ላይ ያለውን ነጫጭ ነገር የማጥፋት ብቻ በአጠቃላይ የራስ ቅላችንን ለማጽዳት ቅቤ በጣም በጣም ጠቃሚ ነው። ያው አንዳንድ ፀጉሮች ላይ ፀጉርን የማከርደድ የማድረቅ ድርቅ እንዲል የማድረግ ነገር አለ። በአንዳንድ ለስላሳ ፀጉሮች ላይ ደግሞ ይባስ ፀጉርን ግድል በማድረግ በጣም ልስላሴውን over የማድረግ ነገር አለ። ድቅቅ አድርጎ በጣም ትንሽ የማድረግ ነገር አለና ያው ለሁሉም ሰው ይስማማል ማለት አይደለም። ፀጉራችሁ ውብና ማራኪ እንዲሆን እስከ ጫፉ ድረስ በደንብ አድርጋችሁ ብትቀቡት ጥሩ ነው ብዬ እላለሁ። ሌላው ሁለተኛው ደግሞ እንደኔ ደግሞ በጣም ትንሽና ብዛት ለሌለው ፀጉር ሂና ጨምራችሁበት የወይራ ዘይት እንዲሁም ሌሎችን የፈለጋችሁትን ነገሮች መጨመር ትችላላችሁ። እኔ ግን ፀጉሬ ብዛት ስለሌለው ሂና ወይንም ደግሞ አደስ በመቀላቀል ፀጉሬን ብዛት እንዲኖረው ይረዳኛል እና እየቀላቀልኩ እጠቀማለሁ ማለት ነው። ለዛሬ እየተጠቀምኩ ያለሁት ሂና ነው። ከቅቤ ጋራ ሂና እንደዚህ በደንብ አድርጋችሁ ሂናውን እንዳይደርቅባችሁ ቅቤውን እያሻችሁት እየጨመራችሁ እያያችሁ ሂናውን ከቅቤው ጋራ በማዋሃድ የሚበቃችሁን ያህል ሂና ጨምራችሁ አብራችሁ ብዛት ለሌለው ፀጉር ነው ያልኳችሁ ብትጠቀሙት ፀጉራችሁ ትንሽ ክብደት እንዲኖረው ይረዳችኋል ማለት ነው።
ሌላው ደግሞ እሳት እንዲችል፣ እሳት የምትጠቀሙ ሰዎች ከሆናችሁ ደግሞ ፀጉራችሁ በምትሰሩበት ጊዜ እሳት የሚችል ፀጉር እንዲሆን ያደርጋል ማለት ነው። በቀላሉ ፀጉራችሁ እንዳይጎዳ ስለሚጠቅማችሁ ቂቤ በሂና እንደዚህ አድርጋችሁ ብትጠቀሙ ጥሩ ነው። የኔ ፀጉር እንግዲህ በጣም በጣም የተጎዳ ፀጉርና ብዛቱን ያጣ ፀጉር ስለሆነ የግድ ለመመለስ እንዲህ በሂና የተቀላቀለ ቅቤ ማንኛውም ነገሮችን ሳዘጋጅ ሂና እየጨመርኩበት እቀባለሁ ማለት ነው። ሂና ደግሞ ከቅቤ ጋር ሲሆን በይበልጥ በጣም አሪፍ ነው እና እንደዚህ አድርጋችሁ ብትጠቀሙ ፀጉራችሁ ይበዛል ብዬ አስባለሁ። እንግዲህ እኔ ካለኝ ልምድ ነው እየነገርኳችሁ ያለሁት እና አሁንም ደግሞ ባለው የፀጉሬ ለውጥ ሂናው ይጠቅማልና እንደዚህ እያደረጋችሁ እና እየቀላቀላችሁ ብትጠቀሙ ለፀጉራችሁ ብዛት ይጠቅማልና ሂና ቀላቅሉበት፣ እንደኔ ብዛት የሌለው ፀጉር ላላችሁ ሰዎች ማለት ነው። እሺ ጓደኞቼ፣ ስትቀቡት ከስር ጀምሮ እስከ ጫፉ ድረስ በደንብ አድርጋችሁ ብትቀቡት ለፀጉራችሁ ለእድገቱም ሆነ ለመፋፋቱ በጣም ጥሩ ስለሚሆንላችሁ እስከ ጫፍ ድረስ በደንብ አድርጋችሁ ብትቀቡት ለፀጉራችሁ ለእድገቱም ሆነ ለብዛቱ በጣም አሪፍ ስለሚሆን እስከ ጫፍ ድረስ ቅቤው ካላችሁ ብትቀቡት አሪፍ ነው። ግን ደግሞ ቅድሚያ ስርስሩን ብትቀቡ ለቆዳችሁ ጥራት የራስ ቅላችሁ ላይ ያሉትን የተለጣጠፉ አላስፈላጊ የሆኑ ነገሮችን ስለሚያጠፋላችሁ በቅድሚያ የራስ ቅላችሁን በደንብ አድርጋችሁ ብትቀቡት ይመረጣል። ሲተርፋችሁ ግን ሙሉ እስከ ጫፉ ድረስ በደንብ አድርጋችሁ ብትቀቡት ለፀጉር እድገትም ሆነ ብዛት በጣም አሪፍ ነው እና እንዲህ እያደረጋችሁ ተጠቀሙ እላለሁ። እንግዲህ ቂቤን አብዛኛዎቻችን ቂቤ ስለሚሸት መቀባት አንፈልግም። ግን ደግሞ ካላሳደርነው ተቀብተን ለ40 ደቂቃ፣ ለ50 ደቂቃ እንዲሁም ደግሞ ለ2 ሰዓት፣ ለ3 ሰዓት አቆይተን ብንታጠብ በቂው ነውና ማሳደሩ ነው ለሽታ የሚያጋልጠውና ሳናሳድር ግን ከተቻለ ወደ ጠዋት ተቀብተን ከሰዓት መታጠብ፣ ለ2 ሰዓትም ለ3 ሰዓትም አቆይተን መታጠብ እንችላለን። ከ45 ደቂቃ እስከ አንድ ሰዓት ደግሞ እንደዚህ ፈጥነን የመታጠብ ሀሳቡ ካለን steam በመግባት፣ ካልሆነም ደግሞ ከተቀባን በኋላ ፀሐይ ላይ እንዲቀልጥ በማድረግ ቶሎ ብዙም ሳናቆይ ፀጉራችን ላይ መታጠብ እንችላለን ማለት ነው። እና ብዙዎቻችን ያው ሽታው ስለሚያስጠላን፣ ይሸታል ከፀጉርም ደግሞ አይወጣም ብለን ስለምናስብ ቅቤን መቀባት አንፈልግም። ግን ደግሞ ቅቤው ከፀጉራችን ላይ ሽታው ሳይቀመጥ ውልቅ ብሎ እንዲወጣ ፀጉራችን በደንብ እንዲቀልጥ ፀሐይ ላይ፣ ካልሆነም ደግሞ በ steam፣ steam ከሌለም በፀሐይ በደንብ ቅልጥልጥ እንዲል ማድረግ አለብን። ፀጉራችን ላይ በደንብ ሳይቀልጥ ረግቶ የቀረ ካለ ብንታጠብም ጥርት ብሎ ከፀጉራችን ሊወጣልን አይችልም እና ቅቤው እንዲቀልጥ ሙቀት እንዲሰማው ማድረግ አለብን ማለት ነው። ከዛ በተጨማሪ እንግዲህ ከፀጉራችን ሽታው በደንብ እንዲወጣ ፀጉራችን ቅልጥልጥ ብሎ ካለቀ በቅድሚያ ፀጉራችን ልንታጠበው ስንል ማለት ነው እንዲጠራልን ውሃ መጀመሪያ ፀጉራችን ላይ ካፈሰሰና ካረጠብነው በኋላ ሻምፖ ትንሽ የተወሰነ ውሃ ጨምረን በሻምፖ ሙሉ በሙሉ ቅቤውን ሻምፖ በደንብ አድርገን እናደርግበትና እንለቀልቀውና በሻምፖ በደንብ እናሸዋለን ማለት ነው። ውሃም ሳናደርግ መርጠብ ከቻለልን ባዶውን ውሃ ሳንጨምርበት መጀመሪያ በሻምፖ ብናደርግ እንደውም ይመረጣል። ቅቤው ፀጉራችን ላይ ቅልጥልጥ ያለ ስለሆነ ሻምፖ አድርገን በሻምፖ ካሸነው በኋላ ከዛ በኋላ በውሃ መለቃለቅ፣ ሁለቴ ሶስቴ በሻምፖ ከታጠብን በኋላ ከዛ በኋላ በሳሙና ብንጠቀምም ራሱ ከፀጉራችን ውልቅ ብሎ ነው የሚወጣው፣ ምንም ሽታ አይኖረውም። ግን ዋናው ነገር ምንድነው? ፀጉራችን ላይ ያለው ቅቤ እንዲቀልጥ እንርዳው። ሳይቀልጥ የተጋግር ብሎ የተቀመጠ ከሆነ ከፀጉራችን ስንታጠብ ቶሎ አይወጣልንም። እሺ እንግዲህ ጓደኞቼ፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል።
ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።